በጣም ጥሩ ነው። ደስ የሚል ስልጠና ወስደናል። ድርጅታችን እንደዚህ በተንቀሳቀሰበት ጊዜ የልማት ስራችንን እንዳይቀዘቅዝና እንዳይከሽፍ፣ እንዳይጨናጎልብን በትክክል አድርገን ቁርጠኝነትን ተላብሰን የሰፈነ ስርዓት ወስደን እዚያም ወስደን ለህብረተሰቡ የምናቃምስበትን መሬት የምናደርስበትን ከቀበሌው ጋር እጅና ጓንት መሆናችንን ከስልጠናው ጋር አብረን አያይዘናል።
በመንግስትም ሆነ በህዝብ ክንፍ በድርጅትም በሶስቱም ክንፎች የበለጠ ግንዛቤ አግኝተናል ብለን እናምናለን። አሁን ከዚህ እንደተመለስን ህብረተሰቡን በደንብ አስተባብረን በእቅዳችን መሰረት እያንዳንዳችን አቅደናል። በእቅዱ መሰረት እንሰራለን ብለን አስበናል።
ወስደን እኛም መሬት ሳንነጥል በስነ ስርዓት ለህብረተሰቡ ግንዛቤ ለመስጠት ቆራጥነትን እንወስዳለን።
በዚህ ስልጠና ላይ ሁለት ዋና ሰነዶች ነው ክልሉ አዘጋጅቶ ስልጠና እንዲሰጥ የተፈለገው። አንደኛውና የመጀመሪያው ሰነድ የልማታዊ ዲሞክራሲ ስርዓት ውጤቶች፣ ተግዳሮቶችና የቀበሌ አመራር ተልዕኮ የሚል ሰነድ ነበር። እዚህ ውስጥ የልማታዊ ዲሞክራሲ ስርዓታችን ጋር ተያይዞ እንዴት መጣ ይሄ የልማታዊ ዲሞክራሲ ስርዓታችን፣ እሱን ለማምጣት የነበሩ ትግሎች ነበሩ እና እነዛን ትግሎች ከፊውዳል ስርዓት አንስቶ የአፄ ኃይለ ሥላሴን የደርግን አመጣጥና በዛ ሰዓት የነበሩትን ነባራዊ ሁኔታዎች በዝርዝር ገምግሞ አሁን እስካለንበት ስርዓት ድረስ ያሉትን ተንተን ባለመልኩ ያስቀመጠ ሰነድ ነው። እዚህ ውስጥ ሀገራዊ ራዕያችን የት ለመድረስ ነው? አሁን ባለው ተጨባጭ ሁኔታ አርሶ አደሩ ለተደጋጋሚ ጊዜ በቅርብ ጊዜ የተሰጡት ቋሚ የረጅም ጊዜ ስልጠናዎች ስለነበሩ ሀገራዊ ራዕያችንን እየረሳን ተልዕኳችንን እየረሳን እየተዘናጋን ስለነበረ ሀገራዊ ራዕያችን የት ለመድረስ ነው የሚል ይዘት ነበር ውስጡ። እዛ ይዘት ውስጥ ፖለቲካ ራዕያችንን ይተነትናል፣ ኢኮኖሚ ራዕያችንን ይተነትናል፣ ማህበራዊ ራዕያችንን ይተነትናል። ያንን ራዕይ ከተነተንን በኋላ በመቀጠል በዚህ በልማታዊ ዲሞክራሲያዊ ስርዓት የመጡ ውጤቶች ምን ምን ናቸው? በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ በእያንዳንዱ ዘርፍ የመጡት ለውጦች ተንተን ባለ መልኩ ያስቀመጠና ተግዳሮቶቻችን ምንድን ናቸው፣ ምን ተግዳሮት አለ የሚለውን በዝርዝር ይገመግማል። ይህን ከገመገመ በኋላ ብቁ የቀበሌ አመራር ማን ነው፣ ተልእኮውንስ እንዴት ይወጣል የሚል ከቀበሌ አመራር ጋር ተያይዞ ብቁ የቀበሌ አመራር ለመሆን ምን ምን እሴቶችን መላበስ አለበት፣ ምን ምን መርሆችን መከተል አለበት፣ ከሱ ምን የሚጠበቁ ነገሮችን ይወጣል፣ ተልእኮቹስ ምን ምን ናቸው፣ ምንን ያሳካ ነው ብቁ የቀበሌ አመራር የሚባለው የሚለውን ዝርዝር ባለመልኩ በመጀመሪያው ሰነዳችን ላይ የታየበት ሁኔታ ነው ያለው። ግን ይህን ስልጠና ስናዘጋጅ በዋናነት ያስፈለገበት ምክንያት ዓላማው የቀበሌ አመራራችን ለበርካታ ጊዜ ከስልጠና ርቋል። በፊት top 10፣ top 5 የሚባሉ ስልጠናዎች ነበሩ። ከነሱ ስልጠና ወዲህ ስልጠና አልተሰጠም። ከዛም ወዲህ አሁን ባለንበት ተጨባጭ ሁኔታ አገራዊ ሁኔታው ትንሽ ነቃ ማለትም ስለሚያስፈልገው ማህበራዊ መሰረታችን ደግሞ የብአዴን ኢህአዴግ አርሶ አደርም ስለሆነ እዛ ላይ አጠናክሮ አርሶ አደሩን በአመለካከት በእውቀትና በክህሎት አንጾ ከድርጅቱ ጎን በማሰለፍ ከሁከትና ብጥብጥ በጸዳ መልኩ ጥያቄዎች እንኳን ቢኖሯቸው የልማትና የመልካም አስተዳደር ጥያቄዎች በዲሞክራሲያዊ መንገድ እንዲጠይቁ፣ የአካባቢያቸውን ሰላም እንዲያስጠብቁ፣ እዛ አካባቢ ያለውን ማህበረሰብ እየተፈረካከሱ ያሉ አደረጃጀቶችን አጠናክረው እንዲቀጥሉ እና በቀበሌ ደረጃ ተኪ ሊሆኑ የሚችሉ ሰዎችን ነው ስልጠና መስጠት የፈለገው።